ነው። አደም ኢማራት ውስጥ ነው የሚኖረው፣ UAE፣ United Arab Emirate ውስጥ። በረከትን አምጥቶ ያሰቃየው ይሄ ነው። በረከት 300,000 ከፍሎ መጥቶ በየሳምንቱ የምግብ አስልክ እያለው እየተራበ ተርቦ ተጠምቶ ተሰቃይቶ ነው ሀገር ቤት የገባው ፍትህ ሳያገኝ። ይሄ ነው ደላላ ነው። ግን እንደዚህ ድሆችን እያመጣችሁ አባቱ ከብት ሽጦ ላከው። ተመልከቱ። ከብት ሽጦ ልኮት እንኳን መጥቶ የሚበላው አጥቶ አስመጣ ከሀገር ቤት እያለው አባቱ በስንት ምንዛሬ ነው ያለው እየላከ በኢትዮጵያ 3000 ብር ሲልክ እዚህ እሱ ኢማራት 100 ድርሃም ይሰጠዋል። እኔ በጣም ነው የገረመኝ። በ100 ድርሃም 15 ቀን ኖርኩኝ ሲል ምን እየበላ ምን እየገዛ።
አቡዬ ልኬልሻለሁ
ቁጥሩን። በ100 ድርሃም እንዴት ነው በምን ተአምር ነው ኢማራት ላይ 15 ቀን የሚኖረው? በእናታችሁ ምን እየበላ የኔ ምስኪን አንጀቴን በላው።
ኢማራት መተህ ደላላው እንደበደለክ ምንም ሳትሰራ ታመህ ወደ ሀገር እንደተመለስክ አጠር እንደመጀመሪያው አታውራ፣ አታርዝመው፣ አሳጥረ።
እሺ ማለት ያው እኔ ለአንድ አመት ያህል ዱባይ ነበርኩኝ። ያው ዱባይ በነበርኩበት ሰዓት በተደጋጋሚ ያመኝ ነበረ። ስራ መግባት አልቻልኩም ነበር። በህመሜ ምክንያት ያው ደላላው ምንም እንትን ሊለኝ አልቻለም ነበር። በዛ በዛ ምንም እንትን ሳልል ቤተሰቦቼ በጣም ብዙ ብር አውጥቶ ነው ዱባይ የላኩ። ምንም ሳልሰራ ነው ወደ ቤት ተመልሼ የመጣሁትና አሁን ትንሽ ጉሮሮዬን በሽታ ያመኛል። ለዛ ዛሬ ነው ያወራሁት በ25 ቀን በ26 ቀን ዛሬ ነው ማውራት የቻልኩትና ለዛ ነው ትንሽ ትንሽ የማወራው። ይቅርታ።
በረከት ወንድማችን ከዛሬ አንድ አመት በፊት በደላላ ወደ ኢማራት መጥቶ ነበረ። ለደላላውም ቤተሰቦቹ የከፈሉት እስከ 300 የኢትዮጵያ 300 ሺህ ብር ከፍለውት ነበር ወደ ኢማራት ያመጣው። ኢማራት ካመጣው በኋላ ኢትዮጵያ ትገባለህ ያለው ስራ ሌላ ነበር። እዚህ አምጥቶ ደግሞ ያስገባው ስራ ሌላ ነበረ። ለሰው ልጅ በቃ ከአቅሙ በላይ የሆነ ስራ በረሃ ወስዶ ምግብ የሌለበት ቦታ ነበር ያስገባውና በጣም አንድ አመት ሙሉ እንግዲህ ሲያሰቃየው ነበር የቆየው ማለት ነው። እና እኛም እዚህ ሚዲያ ላይ ያወቅነው ከ15 ቀን በፊት ነው። በጣም ሲሰቃይ በደላላው እጅ ነው እኛም ያገኘነው። ድምፅ ሆነንለት በጣም ብዙ ፍጥጫ ነበረው፣ ብዙ ትግል ነበረው። እሱን ወደ ሀገር እንኳን ለማስገባት በጣም ተስፋ ቆርጦ ስለነበር እዚህ ምንም እንዲደረግለት አልፈለገም። ክስም ቦታ ራሱ ነው በነገራችን ላይ ክስ ቦታ ራሱ እንሂድ ሂድ ብለን ስንለው በቃ እኔ ለምንም ነገር ብቁ አይደለሁም በህይወት ብቻ አገሬ ልግባ ብሎ ወደ አገሩ ገባ። አሁን እንግዲህ የሚጥለው በሽታ ነበረበት ከበፊቱም ጀምሮ ማለት ነው። በዛ ላይ ምን ተጨማመረበት? እራብና ብስጭት። ወንድ ልጅ ነው። ቤተሰቦቹ ከሌላቸው ነገር ላይ ነው 300 የኢትዮጵያ 300 ሺህ ብር ከፍለው ኢማራት የሸኙት። ምንም አልተሳካለትም ነበረ። ደላላው ሲያሰቃየው ነው የቆየው። አሁንም ያው ደላላው ገንዘቡንም ለመመለስ ፈቃደኛ አይደለም። እሱን ራሱ በጣም በድሎት ነው የሸኘው ማለት ነው። እና በወደቀበት አንደበቱ ተዘግቶ ነበረ፣ አያወራም ነበር። በጣም ያሳዝን ነበር እውነት ለመናገር። አሁን ላይ ግን አልሐምዱሊላ አንደበቱ ተከፍቶ በደሉንም ስቃዩንም የደረሰበትንም ሁሉ ነገር በአንደበቱ መናገር ችሏል። ያው ብዙ ሲያወራ ጎሮሮ ስለሚደርቅበት ነው። ሁላችንም እንግዲህ ከጎኑ እንሁን፣ እናግዘው፣ ድምፅ ሆኑለት ነው የምንለው በገንዘብም በሀሳብም። በነገራችን ላይ ቤተሰቦቹም እንትን ስለሆኑ ምንም አይነት ችግር ቢደርስባቸው ይሄ ደላላው ተጠያቂ እንደሚሆን still ነው ዛቻ እየዛተ ስለሆነ ማለት ነው። እና ይሄንን ይመስላል ሀሳቡ። ሀታ ሙኒትን ራሱ ለምኛታለሁ። ሙኒት በረከት እዚሁ እያለ የደላላው ጉዳይ ይለቅ፣ አገር ከገባ ማንም ሊጠይቀው አይችልም፣ በቂ ማስረጃ አለን ብዬ record አድርጌላት አልመለሰችልኝም በጊዜው ማለት ነው። ሌሎቹም ስለ ደላላው ላወራ ስፈልግ ማንም ሊያወራ አልፈለገም። የተረዳሁት ይህንን ነው፣ ምላሽ ስላጣሁኝ ማለት ነው። ይቅርታ ይህንን ስላችሁ ማንንም ተጠያቂ እያረኩኝ አይደለም። በጊዜው ግን እኔ የምችለው ድምፅ መሆን ነው። የምገኘው መዳም ቤት ነው። መኪና የለኝም፣ ነድቼ አልደርስለትም።
እንደ ልብ ወጥቼ የሆነ ቦታ ሮጬ መድረስ አልችልም፣ ግን በስልኬ በጣም ድምፅ ሆናለሁ። ይህንን ወደፊትም እቀጥላለሁ። አሁን ደላላውን አልፋታም አልኩት ሀቡዬ፣ ደላላውን እኔ ምክንያቱም ውስጤ ተንገበገበ። ሀቡ ምንጊዜም ምስኪን ሰው ሲበደል አቤት ባይ የለም እና እኔ ይህንን ደላላ ይህንን የዚህን ልጅ ሀቅ ሳላወጣ አልፋታውም ብዬ ሙጭጭ ብዬ አንዳንድ ቀን ራሴ ቤት live ላይ ገብቼ አወራለሁኝ። ደላላው ግን የበረከትን ሀቅ በልቶ ሊቀር ነው እያልኩ ሳወራ comment ላይ እንትን ይልብኛል፣ የሆነ የሚስቅ emoji ይጽፍልኝ ነበረ። መጨረሻ ላይ አንተንማ ትልቅ ቤት ወስጄ እሰራልሃለሁ ምናምን ብዬ ስለው inbox ላይ መጣና ለምትናገረት ሁሉ ዋጋ አስከፍልሻለሁ አብሽሪ ብሎ ጻፈልኝ ማለት ነው። ምን እንደሚያደርገኝ አላውቅም። እስኪ ህጋዊ ነኝ፣ መዳም ቤት ነው የምሰራው። እስኪ እሱ ይምጣና የሚያደርገኝን አያለው። እኔ ግን ድምፅ ከመሆን መቼም ቢሆን ወደኋላ አልልም እና ይሄንን ነው። ይሄ ደግሞ በማስረጃ ነው። Screenshot አድርጌ አስቀምጫለሁ። በማስረጃ ነው ማሳያችሁ ማለት ነው። ስለዚህ በረከት ብቻ አይደለም። የበረከትን ታሪክ የሰማችሁ ሰዎች በረከት ብቻ አይደለም። እዚህ ኢማራት ውስጥ በጣም ብዙ ወንድሞች አቡዬ በ300,000 ከፍለው፣ የኢትዮጵያን 300,000 ከፍለው፣ 250,000 ብር ከፍለው እዚህ መጥተው የሚደርስባቸው በደልና ሰቀቀን ቤት ይቁጠረው።
የምግብ 5 ብር ስጡኝ ስላቸው ይኸው እግዚአብሔርን እዚህ ጋር አላችሁ እንዳላችሁ አውቃለሁ። 5 ብር 5 ድርሃም ከለከሉኝ። እንደዛ እሑድ ዕለት ማታ እንደዛ ውዬ አድሬ ሰኞ ዕለት ጠዋት ተነስቼ ማለት አንድ ጓደኛዬ ከኢትዮጵያ በሶ ይዞ መጥቶ ነበር። የእሱን በሶ ሰርቄ በጥብጬ ተነስቼ ስራ ሄድኩኝ። እመቤቴን ነው የምልሽ። ከዛ እንደዛ ውዬ ሰኞ ስራ ቦታ አመመኝ ድጋሚ እዛ ማለት እንደምንም በቃ የወጣሁበትንም ዓላማ ስለማቅ፣ ቤተሰቤም ያለበት ሁኔታ ስለማቅ፣ እዚህም ጎረቤት ናቸው። እኔ የሆንኩትን ነገር ባውራ ይጋጩብኛል። በቃ አሁን እሱም እዚህ ጋር ምንም take care እያደረገኝ አይደለም። በጣም እያመመኝ መጣ። ከዛ 2 ቀን ውዬ አደርኩኝና ድጋሚ አባቴ ብር ላከልኝ። አሁንም ድጋሚ አባቴ ብር ሲልክልኝ ነፍስ ዘራውኝና የ20 ድርሃም ፓራስታሞል አምስት እሽግና ይቺ ባለ 12 ብሯ ክሎሮክስ ጠጥቼ አምቡላንስ ወስዶ ሆስፒታል አስገባኝ። ከዛ አምቡላንስ መጥቶ ሆስፒታል ወሰደኝና ሆዴ ታጠበልኝ። ግሉኮስ አራት ግሉኮስ ተደቅኖልኛል በሁለቱም እጄ ላይ መጣ። ከዛን መጣና ምን ሆነክ ነው ምናምን፣ ምንድን ነው የጎደለብህ? ከኔ ምንድን ነው ያጎደልኩብህ? ምንድን ነው ሀሳብህ? ለምንድን ነው የምታደርገው ምናምን ብሎ ለአባቴም ደውሎ እንዴት እንደዚህ አይነት ልጅ ትልክልኛለህ? እንዴት በሽተኛ ልጅ ትልክልኛለህ? እንዴት እንደዚህ አይነት ነገር እንትን ትላለህ? ምናምን እንዴት በሽተኛ ልጅ ምን ስትል ነው በሽተኛ ልጅ ለኔ የምትሰጠኝ? እኔ ከዚህ ከእሱ ጋር መቸገር አለብኝ እንዴ ምናምን አለ። ተቆጣ። ይቅርታ አልኩት። ከዛ በኋላ ወጥቶ ሄደ። ከሆስፒታል አስወጡኝ። ሰው የለክም? አዎ። ከሆስፒታል አስወጡኝና ፖሊስ ወሰደኝ። ፖሊስ ወስዶ ፖሊስ ጣቢያ ደረሰኝ። ፖሊስ ጣቢያ ሄድኩኝ። ቃል ሰጠሁኝ። ከአሁን በኋላ እንደዚህ አይነት ነገር አላደርግም ብዬ ፖሊስ ጣቢያ ሄጄ ቃል ሰጠሁኝ።
ልጆች አሉ ቤታ ቤትም መጥተው ያዩት ልጆች እና አሁን አኪ እና አኪም ነበሩ፣ ሌሎች ሌሎችም ነበሩ። እኔ ከዛ በላይ ከኛ በላይ አጠገቡ ካለን በላይ የታመሙ በየማዳም ቤት ውስጥ ቁጭ ብለው ለሱ ታመሙ እህቶቼ፣ የኔ ወርቆች፣ ወርቅ ወርቅ ነው።
ኪዩ፣ አንተም በዚህ ጉዳይ በጣም ልትመሰገን ይገባሃል። በጣም በጣም በርህን ከፍተህ ኪዩ፣ ከምንም በላይ ና እረፍ እኔ ጋ ብሎ ማሳረፍ፣ ስሜቱን ጠብቀህለት የጎደለውን ሞልተህለት እዛች የጸሎት ቦታ ጋር እንዴት ስታደርገው እንደነበር እኔ ያስታውሳለሁ። ወጥቼ ራሱ በጣም ነበር ያለቀስኩት እዛ ጋር ስታደርግለት በነበረው ነገር። የሰው ልጅ በዚህ ሰዓት አደለም እንደ በረከት ያኒ የሆነውን አይተሃል። እዛ ጓደኛዬ ጋር ወስጃት እንዴት ወድቆብን ምን ብሎ ምን ብሎ እንደነበር የሚያስፈራ ነገር ነበር። ያንን ሁሉ ኃላፊነት ወስደህ ግድ የለም ብለህ በርህን መክፈት ቀላል አይደለም። አላህ በልጆችህ ይመልስልህ፣ የልጆች ጠባቂ ይሁንልህ፣ ለልጆች በር ይክፈት፣ ለአንተም በር ይክፈትልህ። በቱ ተዘግቶ ገባ። ዛሬ ይኸው ደግሞ ህዝቡን ሊያመሰግን ወጣ። ሱብሃና እንዲህ
አታልቅስ። አሁን እኮ ድነዋል። እሺ ገብርኤል ደግሞ ሁሌም አለ።
እውነት ቃል አጣው። ምን ልበል? ምን ላውራ? እውነት ቃል አጠረኝ። እንዴት ላውራ? እግዚአብሔርን